ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የፕሮግራማችን ተከታታዮች፣ አሁን የምገኘው በወይዘሮ አልማዝ መኖሪያ ቤት ውስጥ ከወጣት ፋሲል ታደለ ጋር ነው። ቀደም ብለን በፕሮግራማችን ላይ እንደተከታተላችሁት የወይዘሮ አልማዝን ታሪክ ተከታትላችኋል። በዛ ጉዳይ ላይ ከመጀመሪያው እስከ መጨረሻው ጉዳዩን ተከታትሎ ግብ ያደረሰ ወጣት ነው ወጣት ፋሲል ታደለ። ስለዚህ በሁኔታው ላይ የሚያውቀው ነገር እንዲያካፍለን እንግዳችን አድርገነዋል። ተከታተሉን ዘንድ በአክብሮት እንጋብዛለን። ፋሲሎ፣ ስለተገናኘን ደስ ብሎኛል። እንግዲህ እኔ እናንተን ያገናኘን ዋና ምክንያት የወይዘሮ አልማዝና የልጇ የአብስራ ጉዳይ ነው። ወይዘሮ አልማዝንና የአብስራን ከመቼ ጀምሮ ነው የምታውቃቸው?
እሺ፣ አመሰግናለሁ። ያው case ኡን ልጆች ይዘውት ከመጡ ጀምሮ ሰኔ 19 ላይ ነው የሰማሁት። ከዛ በኋላ ከሰኔ 21 ጀምሮ ማለት ነው።
ስንት ዓመተ ምህረት ማለት ነው?
2012።
12።
ከ6 ወር በፊት ማለት ነው። ከዛ ጀምሮ ነው ያወቅኳቸው። ያው ከእነሱ ጋር በጣት የሚቆጠሩ ጊዜዎች ነው የተገናኘ ነው። ከዛ በኋላ ያለው ነገር ወደ ፍርድ ቤት ስለሄደ ፍርድ ቤት ነበር የምንከታተለው ማለት ነው። እና ከ6 ወር በፊት ካሁን ጀምሮ ትውውቃችን ያኔ ነው።
ጉዳዩ እንዴት ወደ አንተ ጋር ሊመጣ ቻለ?
ጉዳዩ እንግዲህ ልጅቷ ትንሽ ልጅ ናት። ጥቃቱ የተፈጸመባት ልጅ የ12 ዓመት ልጅ ናት እና ለአንድ ጓደኛዋ ትናገራለች። ያቺ ጓደኛዋ ደግሞ ለሌላ ትንሽ ከሷ ተለቅ ላለች ልጅ ትናገርና ሲከብዳቸው ጊዜ ነው አጋጣሚ ቤተክርስቲያን አካባቢ የምንተዋወቅ ነበርንና እሷ ናት ደውላ ያለውን ነገር የነገረችኝ ዓርብ ዕለት። ከዛ ያው ውሸት ነው የሚመስለው ሲወራ ያለው ነገር፣ እነሱም ቀለል አድርገው ስላመጡት ማለት ነው። ቅዳሜ ዕለት ማግኘት ቀጠሮ ይዘን ነበረ። ወንጀል ፈጻሚው ሊለቃት አልቻለም ቅዳሜ ዕለት። ስለዚህ የማርያም ንግስ በዓል ነበረና ያንን አስታከን እሑድ ዕለት ተገናኘን ከልጅቷ ጋር። ከዛ ሌሎች የሚመለከታቸው የፖሊስ እንትኖች ምንድን ነው አካላት እንዲያውቁት አደረግኩኝ። ከዛ በእነሱ አማካኝነት ያለው ነገር ምርመራ እንዲጀመር ያንን ዕለት ልጅቷም ወደ ፖሊስ ጣቢያ እንድትሄድ ተደረገ። ወንጀለኛውም የነበረው ቤቱ ነበረ። እሑድ ጠዋት ስለነበረ በግምት 2 ሰዓት ምናምን፣ 1 ሰዓት ተኩል 2 ሰዓት ቢሆን ነው ቤት ስንመጣ ተኝቷል። ፍራቻ የነበረው ያመልጣል ነው። ልጅቷ ደግሞ አብዛኛው እንደዚህ አይነት ወንጀል የተፈጸመባቸው ልጆች የሚያስቡት ወንጀል ፈጻሚው ይያዛል ብለው ወይም ይፈረድበታል ብለው አያስቡም ብዙዎቹ። እኛም ጋር እዚህም የገጠመን ነገር ልጅቷ ቃል በቃል ያለችኝ ሲፈታ ሊገለኛል፣ እንደማይታሰርም በተደጋጋሚ ነግሮኛል እና ጣጣው ላንቺ ነው የሚሆነው እያለ እንደሚያስፈራራት ነው ያወራችኝ። እና በዛ ፍራቻ ልጅቷ ፈጽሞ መጀመሪያ ላይ አልፈለገችም ነበር እንዲያዝ፣ ማንም እንዲሰማ አልፈለገችም። ድንገት ነው እኛ ጋርም የደረሰው እና ኋላ ላይ ግን ያው ወደ ፖሊስ ጣቢያ ሄደ። ፖሊስ ጣቢያ ላይ የነበረው ነገር ያው የተለመደ ነው። እኛ ሀገር ፖሊስ ጣቢያ አያምኑህም፣ ቶሎ ነገሮችን አያምኑህም። ጉዳዩ ሲፈጸም ያየን ሰው ራሱ ለማመን ይከብዳል፣ እንኳን አይደለም እንደኔ ምንም ለማያውቅ ሰው። እና መጀመሪያ አካባቢ አላመኑም። ምክንያቱም አንድ ወንጀለኛውን ይዘን እንሄድ ነው፣ እንደ እንትንም የሚጠበቅ አይደለም፣ እንደዚህ መጥቶም አያውቅም፣ እጅ ከፍንጅ እንደተያዘ አድርገን ነው ይዘን ሄድን የነበረው። ስለዚህ አላመኑም። በኋላ ራሱ መርማሪው ቤት መጥቶ አይቶ ያለውን ነገር ተረድቶ ልጅቷን መጀመሪያ ዙር አናግሯታል። ጠንካራ ልጅ ናት በእውነት ልጅቷ፣ እና ከዛ በመነጨ እንዳያምኑ ያደርጋል። ልጅቷ አታለቅስም፣ የተጎዳች አታስመስልም ምናምን፣ በዛ ምክንያት ተደርጓል ብሎ አላመነም። በኋላ ግን በደንብ ማውራት ሲጀምሩ ያ ነገር ግልጽ ብሎ ወጣና እንደተፈጸመ ማነው መርማሪው ራሱ የሚያጠራጥሩ ነገሮች ስላየ ለሕክምና ወደ ጥቁር አንበሳ ለምርመራ ማለት ነው ተላከች። ጥቁር አንበሳም ከቀናት በኋላ እንደውም በ72 ሰዓታቶች ውስጥም ተፈጽሞባታል ብሎ ያሉትን የምርመራ ውጤቶች ለአቃቤ ሕግ ለመላክ ቻለ ማለት ነው። ክስ ተመሰረተ። ክሱ በተመሰረተ በስድስተኛው ወር የመጨረሻውን የፍርድ ውሳኔ 17 ዓመት የጽኑ እስራት እንደተፈረደበት አዳመጥን ማለት ነው። ፍርዱን መቼም ካለው ከኢትዮጵያ ምንድነው ሁኔታ አንጻር በጣም የፈጠነ ፍትሐዊ የሆነ ፍርድ ይመስላል ሲታይ ማለት ነው። ግን እንደው በህግ አይን እንየው ካልን 17 ዓመት በጣም ትንሽ ነው። የአንድ ሴት ልጅ ህይወት በማበላሸት ነው፣ ከመግደል ያልተናነሰ ነገር ነው ያደረገው። በተከታታይ ከ4ና ከ5 ዓመታት በላይ ነው በተደጋጋሚ ሲደፍራት የነበረው እና እንደዚህ በተከታታይ ሲደፍር የነበረን ሰው 17 ዓመት ትንሽ ነው፣ ግን ካለው ሁኔታ አንጻር መቼም ጥሩ ነው ብለን የምንቀበለው ነው። ሌላው ያው 6 ወር የነበረው እንቅስቃሴ እንቃርገን ይዘን ስለነበረ ነው። አብዛኛው ሰው ዛቻና ማስፈራሪያ አለ። ብዙ ሰዎች አይታሰሩም። እንደዚህ አይነት ወንጀል የፈጸሙ ሰዎች አይታሰሩም። ውጭ ሆነው ነው የሚከታተሉት። የእኛም case ላይ ግለሰቡ በ30 ሺህ ብር ዋስትና ተፈቅዶለት ነበር። ከዛ በኋላ ይግባኝ ቢጠየቅም ይግባኝ ውድቅ ተደርጓል። በሌላ አይነት mechanism ነው ከእስር ቤት ሊወጣ አልቻለም። እሱም ገንዘብ መክፈሉን አልቻለም። 30 ሺህ ብር ማምጣት ማቅረብ ስላልቻለ እስር ቤት ቆየ እንጂ እንዲፈታ ውሳኔ ተሰጥቷል። ፍርድ ቤቱ ወስኗል። እና ቢፈታ ኖሮ ደግሞ የባሰ ነው። ምናልባት እኔም እንደዚህ ነፃ ሁኜ ማንንም ላግዝ ላልችል ይሆናል። ምናልባት እንደዚህ በሕግም ላይፈታ ይችል ይሆናል። ምክንያቱም መዛዛት ነበረ በወቅቱ ልጁ ይዝት ነበረ። በተለይ ሕፃኗ ላይ መጀመሪያ ላይ አካባቢ ይዝት ነበርና ያንን ምርመራ ላይም ተነግሯል። ማንም ግን consider አላደረገውም። ዝም ብሎ ምንም ጥፋት እንደማያጠፋ ተደርጎ ነበረ እንዲለቀቅ ፍቃድ የተሰጠው ወይም ዋስትና የተሰጠው ማለት ነው። ግን የእግዜር ፈቃድ ሆነና ያው በዋስትና አልወጣም። 6 ወሯም ደግሞ በተለይ አቃቤ ሕጎቹ ቲጂ በጣም በደንብ ነበር የያዙት ጉዳዩን። በየቀኑ ነው የምንደውልላቸው የምናስቸግራቸው። እንደው በነገራችን ላይ ሴቶችና ሕጻናት እንደምንጠብቀው አይነት አይደለም። Office ኡም የስራ መዋቅሩም የክፍለ ከተማው ለምሳሌ እንደው እንደ ንጽጽር እንድናየው ሌሎችም ተመልካቾችም ይህን ነገር እንዲያስተውሉት ወረዳ ብንሄድ ለምሳሌ መታወቂያ ወሳኝ ኩነት ላይ መታወቂያ ለማውጣት ብትሄድ በትክክል ቢያንስ እንደው አንድ 40 ሰው ይቀበልሃል።
የክፍለ ከተማው ማለት ነው።
ቢሮ ሙሉ ነው። ማአት ሰው ነው ያለው። በቃ አንዱ መታወቂያ ሲጽፍ አንዱ stapler የሚመታ አንዱ ማታ በጣም ቀልድ ነው የተቀለደ ያለው እኛ ሀገር። የሚመለከተው አካል ለምን ዝም እንደሚል አላውቅም። በአንድ በኩል ደግሞ ስራ አጥ ሞልቶ በጣም ብዙ ነው ያለው። በተለይ በዚህ ከህግ ጋር በተገናኘ basic ነገር ደግሞ ሰላም ነው፣ ህግ ነው ይህንን ማስጠበቅ የሚችለው። እና ብትሄድ እዛ ሴቶችና ህጻናት ታዝናለህ። በጣም ደካማ የሆነ system ነው ያለው እነሱ ጋር፣ የሰው ኃይል የላቸውም። Case ግን በጣም ብዙ ነው። በጣም ብዙ case አላቸው እና አንተ ሄደህ መከታተል ከቻልክ ነው case ኡ በጣም እየፈጠነልህ የሚመጣው። አንድም ሊረሱት ሁላ ይችላሉ።
አቅም የሌለው ሰው፣ ረዳት የሌለው ሰው ተድበስብሶ ነው የሚቀረው።
ታዲያስ ጸሐፊ የላትም። ለምሳሌ እኔ አሁን እንግዲህ አላቅም ይሆናል እንጂ ራሷ ስትጽፍ ራሷ ሁሉ ነገር የምትይዘው ራሷ ናት። ሴቶች እንደውም ኃላፊ መሰለችኝ ቲጂ የሴቶችና ህጻናት ማለት ነው። እና ጸሐፊ የሚባል አይቼ አላቅም። እዛ ውስጥ ተላላኪ የሚባል ነገር የለም። ምንም ነገር የለም። ኮልፌ ቀራኒዮ እዚህ ጦር ኃይሎች ጋር መጥተህ ፍርድ ቤቱን ብታየው በጣም ነው የምታዝነው። ተስተናጋጁ ነው በጣም ብዙ አስተናጋጁ፣ አዎ ጥቂት አስተናጋጅ ነው ያለው።
ከሰው ኃይል አንጻር በጣም
በጣም ጥቂት officer ነው ያለው እና ያም አንድ effect አለው፣ ራሱን የቻለ effect አለው። እና ብቻ ያለው ነገር የተጠናቀቀ ይመስላል። ያው ግን አልተጠናቀቀም። ምናልባት አንድ ሰው ወይ የአንድ ሰው case ነው የተፈታው። ሌሎች case ኦችም መፈታት አለባቸው በዚሁ መልኩ። አመቱ ይስተካከል አይስተካከል ሌላ ጥያቄ ቢሆንም ቢያንስ እንኳን የሆነ ያህል አመት ሊፈረድ ይገባል። ብዙ ሰዎች አሉ አሁን የዛ ስመላለስ የተዋወቅኳቸው መጋቢት 2010 ላይ የተጀመረ ክስ still ነው። ምንም ሰውየው ውጭ ነው እየተንቀሳቀሰ ያለው፣ ብር ያለው ሰው ነው በነፃነት እንዴት እንደሚፈነዳ።
በነፃነት።
ሚስትየው እንደውም ምንድን ነው የምትለው፣ መንቀሳቀስ አልቻልኩም፣ ስራ መስራት አልቻልኩም፣ በሽተኛ ነኝ፣ ከቤት አባሮኛል፣ መኖር አልችልም፣ ምንም የሚቆርጥልኝ ነገር የለም። ለእሱም ክርክር ነው ያለንበት ሁኔታ።
የእሱ case ምንድን ነው?
የእሱም case ልክ biological father የወላጅ አባቷ ነው። እሷ እንደው እንጀራ አባቷ ማለት የራሱን ልጅ ነው የደፈረው።
የራሱን ልጅ ነው የደፈረው።
ግን በግልጽ እየተንቀሳቀሰ ራሱን ሸፍኖ ምናምን ነው የሚንቀሳቀሰው፣ አይተነዋል። እዛ ሴትዮዋ ዘመድ ስለሌላት ልጆቹ እንባ የሚያብስ ሰው ስለሌላቸው ይንከራተታሉ። ይሄ almost 3 ዓመታቸው ማለት ነው አይደል? 2013 እስካሁን ድረስ ምንም ነገር የለም።
እስካሁን ውጤት አልመጣም።
እንደውም በመሀል እሷ ስትነግረኝ በቃ ሲመረኝ እኔ ክሱን አቁሜያለሁ ብዬ መጣሁ፣ አሰሩኝ አለች። ክስ ማቆም አትችይም።
Okay።
እና more የሚያደላው ሳታጠፋ ስትቀር ነው። ካጠፋህ ከለላ አለ፣ በጣም ከለላ አለ። የሚያማክሩ ሰዎች አሉ፣ መንገዶች አሉ። ማረሚያ ቤት የሚንከባከበ እንደው የሚበዛ ነው ይመስለኝ። ምንም ችግር የለባቸውም፣ በደስታ ነው። ፍርድ ቤት ላይ ሲቀርቡ በዚህ case ላይ ያሉ አንድ ሸንጎ ላይ አይደል የሚቀርቡት፣ ሳያቸው ልነግርህ አልችልም። Confidence ኣቸው እኛንን የምናፍረው የምንሸማቀቀው የተገላቢጦሽ እንዲህ አየኝ አላየኝ ነገ ወጥቶ እንዲህ ያደርገኛል አያደርገኝም።
የተገላቢጦሽ ማለት ነው።
አብዛኛው ሰው
የተበደለው አንገቱን ደፍቶ የበደለው ነው ደረቱን ነፍቶ የሚሄደው።
አዎ ያን ነው የምታየው። በጣም ብዙ ሰው አይገባም፣ ውስጥ ገብቶ case ኡን አይከታተልም፣ ከውጭ ነው ያሳፍረዋል። አድራጊው ግን ምንም ችግር የለበትም።
በቃ ዘንጦ ይመጣል፣ ቆሞ ሰምቶ ይሄዳል። እንደ መታደልም ነው ወይም እንዳለመታደልም ፍርዱ የሚያደለው ወደ ወንጀለኛው ነው። አብዛኛው በነፃ ነው የሚለቀቀው።
ስለዚህ የልብ ልብ
ዋስትና ነው የሚሰጠው። ክፍተቶቹን እየተጠቀመ የልብ ልብ ይሰማዋል፣ ይወጣል። እስከ ነፍስ ማጥፋት ድረስ የደረሱ case ኦች አሉ። እንግዲህ ለወደፊት የምናየው ነገር ይሆናል። በደንብ እየተመረመረ በትክክል ስሙንም ምኑንም ፋይሉንም እያወጣን የምንነጋገር ይሆናል። አሁን ስለተገናኘን ከነገሮቹ ጋር ማለት ነው። አለ እንደዚህ የገዛ ልጁን ደፍሮ ወጣ፣ በዋስትና እንደወጣ እናትየውን ገደለ።
ለምንድን ነው እንደዚያ ያለው?
እሷ ናት ስትከስ የነበረችው፣ ስለከሰሰችው ብቻ ማለት ነው።
ስለከሰሰችው ብቻ ማለት ነው።
ወጥቶ ገደለ። እሱ ጠፋ። አሁን ያው ለያዥ ለገናዥ አስቸግሯል። ያው ልጅ ብቻዋን ቀረች ማለት ነው። እና ትንሽ ክፍተት ራሱ በድሎ ተጠቀመበት።
ራሱ በድሎ እንደገና መልሶ እንደገና ሚስቱን የገደለው።
አዎ ሌላም አለ እዚሁ እኛው ጋር ተፈርዶበት 12 ዓመት እንደዚህ ጉዳዩ ተጣርቶ ነው ከተፈረደበት በኋላ በኮሮና ምክንያት የወጣ። ኮሮና ላይ ትዝ ይላችሁ ከሆነ የሆነ ለማቅለል ታስቦ ነበረ እንትኑን እና በዛ ቤት ቤት እንደገባ ተሽሎክልኮ ወጣ። 4 ወር 5 ወር ሳይታሰር ማለት ነው። አሁን እሱን እንያዝ አንያዝ ሌላ ሩጫ ውስጥ ነው ያሉት። አዲስ የሚጀመሩ case ኦች አሉ፣ የተጀመሩ አሉ። ተፈርደውም ራሱ ደግሞ መልሰው ድጋሚ የሚቀርቡ ነገሮች አሉ እና ትንሽ office ኡ ላይ በጣም ድጋፍ ያስፈልገዋል።
የሚግበሰበሱ አሉ።
የመንግስት ሰራተኞች ናቸው፣ በደሞዝ ነው የሚሰሩት። የእነሱ ተመሳሳይ ሙያ ያላቸው ጠበቆች የተሻለ ገንዘብ እያገኙ የተሻለ መኪና እየነዱ እየተንቀሳቀሱ ነው የታዘብኩት ነገር ማለት ነው። በዚህ case ለምሳሌ ጥብቅና የቆመው ሰው በሱ ማለት ነው የቆመው ሰው ፍርድ ቤት ፊት ሲጠይቀኝ የነበረ ጥያቄ በጣም የሚገርም ጥያቄ ነው። በጣም እያንከባለለ እያዞረ እየጠለፈ ባለሙያ ስለሆነ እኔ ባለሙያ ስላልሆንኩ
ምንድን ነው ያለ?
ያለኝ ነገር ምንድን ነው? ያው case ኡን እምነትህ ክርስቲያን ነው ኦርቶዶክስ ነህ አይደል አለኝ። አዎ አልኩት። እንደ አንድ ክርስቲያን እንደዚህ አይነት ግጭት በቤተሰብ መሀል ሲመጣ ማስታረቅ አይቀድምም ወይ? እንግዲህ ይህ ሰው ልጁን ነው የደፈረው። ልጁን አንድ ቀን ሁለት ቀን አይደለም የደፈረው፣ ቢያንስ ለ5 ለ6 ዓመታት ተከታታይ ነው የደፈረው።
በተከታታይ
ለ case እንዲመች ነው 4 ዓመት ምናምን የሚባለው፣ ያው ትንሽ ከትዳሩ ከምኑ ጋር ያሉ ወረቀቶች ስላሉ ነው እንጂ በተደጋጋሚ ልጅቷን በቃ ለትዳር ካወቀበት ጀምሮ ይህችን ሕፃን ልጅ ሲጫወትባት ነበር የከረመው። እና ይሄንን የሰማሁት ይሄንን ይዤ እሷንና ወንጀል ፈጻሚውን አንድ ላይ አድርጌ ማስታረቅበት ምንም ሞራል የለኝም፣ እኔ ምንም አቅም የለኝም።
ለ5ና ለ6 ተከታታይ ዓመታት የተደፈረችን ልጅ።
ፈታ ብሎ ጠበቃው ለምን ለማስታረቅ አልሞከርክም? ይህን ሲጠይቀኝ ዳኛዋ ምንም አላከላከለችውም። ሶስት አራት የጠየቀኝ ደጋግሞ ይህን ጥያቄ በኋላ ስበሰጫጭ ነው ጥያቄውን አቁሞ ወደ ሌላ ጥያቄ የገባውና እንትኖቹ የሚጠይቁ ነገር ራሱ ድጋፍ ሰጭ ናቸው። እንደዚህ አይነት ነገሮችን አንዳንድ ጊዜ በእርግጥ ልክ ነው እንደ ህግ ባለሙያ ስታየው
ስለዚህ
አስተዋጽኦ
እዛም አካባቢ ላይ ክፍተት አለ ያልከኝ ነው።
ክፍተት አለ። ያው እነሱ አሁን እንዴት ነው እንደ ባለሙያ ወንጀል ያልፈጸሙ ሰዎች ሊመጡ ይችላሉ ተብሎ ታስቦ ወንጀል ያልፈጸመን ሰው ፈጽመሃል ብለህ እንዳትፈርድበት አይነት የምታደርግለት ድጋፍ አስመስለው ነው የሚደግፉት። ገብቶሃል? ወንጀል ያልፈጸመን ሰው ጠበቃ ሆነህ ስትቀርብ ትከራከርለታለህ፣ መስቀለኛ ጥያቄ እያመጣ ምናምን። አሁን እንዲህ የዚህ case ላይ ሐኪም አረጋግጦታል። ቢያንስ ሁለት የአይን ምስክር አለ። ከዛ በኋላ ደግሞ ተጨማሪ እኛ ከሰማነው ካለው ሁኔታ አይተን የመሰከርን ሰዎች አለን። ሌላ ደግሞ ምርመራ ሲደረግ ከልጅቷ ከቃሏ ከተለያዩ ነገሮች ከሰውየው ከሰጠው ወንጀለኛው ተጠርጣሪው ከሰጠው ቃል ተነስተው የሚሰጡት personal judgment ይኖራል። እነዚህ ጠቅላላ የሚያመሩት ወንጀሉ እንደፈጸመ ነው። ጠበቃው ግን እነዚህ ነገሮች እንደሌሉ አድርጎ ማለት ነው በዜሮ ምንም እንደሌሉ አድርጎ እርቅ ሲጠይቅ ይሄ በጣም በቃ የሆነ ደም የሚያፈላ ነገር ነው፣ ደስ የማይል ነገር ነው። እና በወቅቱ በቃ በስራ ስነ ስርዓት ምናምን እየተባልኩ ሁላ ነው በቃ ሳቆም የነበረው። አዎ አጠያየቁ በቃ ትክክል አይደለም እና እኔን በጣም ስሜታዊ ሲያደርገኝ ነበር። እና ህጉ ላይ ክፍተት አለ። ያው ምንም ደጋግመን ደጋግመን ደጋግመን
በብዛትም ብለነዋል ፋሲል እንዳልከው። ግን በጣም የገረመኝን ነገር ለአድማጮች እዚህ ጋር ማንሳት ስለፈለኩኝ ነው። ቅድም ወደ interview ከመግባታችን በፊት off record የነገርከኝ ነገር አለ። እንደውም አንድ የህግ ባለሙያ በጉዳዩ ላይ ስታወራው ምን ችግር አለው ሚስቱን የቀማኸው፣ እሱን ነገር እንድታነሳልኝ ፈለኩ እዚህ ጋር የህግ አካላትን ስናነሳ።
አዎ እነዚህማ አንድ ብቻ እኮ አይደለም ታዲያ ይሄ ብዙ እኮ ነው። እኔ በግሌ ነው የምሰራው፣ construction ነው የምሰራው እና ያው ተጋላጭ አይደለሁም ለእንደዚህ አይነት ጉዳዮች ብዙም አላውቅም ማለት ነው። እና መጀመሪያ ላይ ፖሊስ ምናምን case ኡን ከያዘው በኋላ ልጆቹን አንደኛ እሷ ላይ ያለውን የስነ ልቦና ነገር እንዴት ነው መፍታት የምንችለው፣ economically stable አይደሉም፣ ያ እንዴት ነው መፍታት የምንችለው፣ የሚያስጨንቁ የነበሩ ነገሮች፣ ከእንደገና ህግ እንዴት ነው የሚያየው ይሄን ጉዳይ፣ ፍርዱ እንዴት ነው የሚያየው የሚለውን ነገር ማማከር ስለነበረብኝ ከቤተሰቤም ከቤተሰብ ውጭ ያሉትም በጓደኛም በተለያየ ነገር የማገኛቸውን ሰዎች አማክር ነበር። እና ከ70% በላይ የሚሆነው እንደዚህ አይነት ጉዳዮች ላይ ስትገባ ተው የሚልህ ነው። ከዛ አንድ 30 ማነው ስሙ 25% ምናምን የሚሆነው ድምፀ ታቅቦ ነው፣ ጸጥ ነው የሚልህ። በቃ እንደፈለግ ምንም አስተያየት አይሰጥም።
ምንም አስተያየት አይሰጥም።
ቢደግፍ 5% 2% ሰው ቢደግፍ፣ ማንም አይደግፍም። መኖር አትፈልግም፣ ለምን የራስን ኑሮ አኖርም ነው የሚልህ አብዛኛው። እና ባለሙያ ተብሎ አንድ ያገኘሁት ሰው ነገርኩትና እንደዚህ እንደዚህ ያለ ሰው ነው እና እንዲህ እንዲህ አንድ ሰው እንዲህ እንዲህ ሆኗል እና ወንጀል ፈጽሞባታል፣ አሁን እስር ቤት ነው ያለው ሰውየው፣ የዋስትና መብት ተፈቅዶለታል።
ሊያውም ህግ ውስጥ ያለ ሰው ነው።
ግን እስቲ እንደ ባለሙያ እንዴት ነው move ማድረግ ያለብን አሁን በተለይ ዋስትናውን ለማስቀረት ካለው ወንጀል አንጻር ስለው ስንት ዓመት ሆኗል? 12 ዓመቱ። ቺማ እኮ ሚስቱ ናት፣ ሚስቱን እኮ ነው የቀማኸው፣ እንደውም የግል ጸብ እንዳይኖርህ አለኝ የህግ ባለሙያ።
የህግ ባለሙያ ነው እንደዚህ የሚለው።
እና በጣም ነው ያዘንኩት። በጣም የሚያበሳጭ ነገር ነው። ተጣላን። ምክንያቱም ፊት ለፊት የመጣልኝ ቃል ምንድን ነው? አንተ እንዲህ ስለምታደርግ ነው ለሰዎች ሽፋን የምትሰጠው ነው። በኋላ ግን ተደጋገመብኝ፣ በጣም ብዙ ሰዎች ጋር ተደጋገመብኝ። እኔም ላይ ሌሎች ጣጣዎች ማምጣት ጀመረ። በጣም የግል ህይወትን በትክክል ካልያዝ ነው ማለት ነው የሚበጠብጥ ነገር ነው። ካሁን በኋላ እንደዚህ አይነት case ኦች ቢመጡ እኔ ላይ ምንም ተጽዕኖ አያመጡም። እንዴት እንደሚሄድ አውቀዋለሁ። ከዚህ በፊት ግን በጣም ብዙ ነገሮች ረብሾኛል።
እንደውም እዚህ ጋር አያይዤ እንትን ልበል፣ ከዚሁ case ጋር በተያያዘ በተለይ በነ የአብስራ case ስራን ሁሉ ትተህ እስከ 6 ወር ድረስ ስራን ሁሉ እንደተውክ ሰምቻለሁኝ። እሱንም አያይዘህ ንገረኝ። ምን ገፋፋ? እንግዲህ ከወይዘሮ አልማዝም ጋር አውርቻለሁ፣ ከየአብስራም ጋር አውርቻለሁኝ እና የስጋ ዝምድና የላችሁም፣ ግን እንደዚህ አይነት መስዋዕትነትን ስራን የሚያሳጣ 6 ወር ስራን የሚያስፈታ መስዋዕትነት ለመክፈል ምን ገፋፋ?
ጥሩ እንግዲህ አሁን ላይ ሆኜ ሳስበው እንዲህ ነው ብዬ እንደው የማስቀምጠው point ላይኖር ይችላል። ግን መጀመሪያ አካባቢ የተሰማኝ ስሜት በስልክ ስሰማ ያው ውሸት የሆነ ዝም ብሎ ተራ ነገር ነበር የመሰለኝና በኋላ ልጅቷን ሳገኛት ልጅቷ የምትነግረኝ ነገር፣ ተስፋዋ፣ መሆን የምትፈልገው ነገር፣ እኔ አሁን ለምሳሌ ብዙ ሰው የሚደንቀው እንዴት 6 ወር ወይ ስራህን ትተህ እንዲህ ያረክ ነው አይደለ? እቺ ልጅ 5 እና 6 ዓመት ቤተሰብ እንዳይፈርስ ብላ ራሷን እየገበረች ያለች ልጅ ናት። በቃ ሌላ ምንም አይደለም። በቃ ልጅቷ በዚህ እድሜዋ በ12 ዓመቷ እንዲህ ማሰብ ከቻለች እኔን የማክል ሰውዬ why not ምን አላት? እኔ እንደውም ብዬ መጀመሪያ ያሰብኩት ነገር ለህግ አካል እሰጣለሁ፣ ጉዳዩን ከህግ አካል ይጨርሷል ብዬ ነው ቁጭ ያልኩት የነበረው። ለካ እንደዛ አይደለም አሰራሩና ሳላስበው ነው እዚህ system ውስጥ የገባሁት እንጂ እኔ እስከዛ ድረስ ሀሳቤ የነበረው ያው አቃቤ ህግ ስለሚይዘው ጉዳዩን እነሱ የሚያደርጉትን ያደርጉታል ብዬ ነበር። በኋላ ላይ ግን ነገሮች ራሳቸው ይገፋፋዋል፣ እልህ ይይዝሃል። እኔ በነገር ላይ አሁን ይህን ወንጀል ከፈጸመው ግለሰብ ልጅቷ ላይ ከፈጸመው በላይ ነገሩን ውጥር አድርጌ እንዲይዝ ያደረገኝ ነገር live የሚንቀሳቀሱ ሰዎች በዙሪያ መኖራቸው ነው።
Okay።
በጣም የሚንቀሳቀሱ ሰዎች አሉ። ቅድም ትንሽ አንስቼ እልሃለሁ።
አዎ፣
እስቲ ሚስቶችን እስቲ ይጠየቁ፣ ባሎች እንዴት ነው እያደረጉ ያሉት?
እሱን በደንብ ብትነግረኝ እፈልጋለሁ።
እንዴት ነው?
እንደውም ባለትዳር ሴቶች እየተደፈሩ ነው የሚል ነገር አንስተልኛል።
አዎ በትክክል በትክክል።
እሱ ነገር በደንብ በዝርዝር ብትነግረኝ።
አሁን እኛ እንደው ለአእምሯችንም ጭንቅ የምትለንን ነገር እየለመድን መተናል አሁን እንጂ ስለሆነች የህፃናት መደፈር ወይም የሴቶች መደፈር እንላለን እንጂ በትክክል ባለትዳሮች ትዳር ላይ ሆነው እየተደፈሩ ነው ያሉት። ይነግሩሃል። እኔ አሁን ያለውን case ምናምን ሳወራቸው በጣም ያዝኑ ምን ይሉና ምናምን አንዳንዶቹ ቀስ አድርገው ከ life ኣቸው ይነግሩሃል። ሲነግሩ ትጠረጥራለህ እና የማየው ነገር ምንድን ነው የተለመደ ነገር እንደሆነ ነው ጉዳዩ ማለት ነው። በተለይ ከግብረ ሰዶም ጋር በተገናኘ ያለው ነገር ሰው ነገሩን ከመጋፋት ይልቅ እንዴት ነው የምለምደው የሚል አቅጣጫ ይዟል።
በባሎቻቸው ነው ግብረ ሰዶም የሚፈጠርባቸው abuse የሚደረጉት ማለት ነው።
በትክክል አሁን ብዙ ባሎች ለምሳሌ አዎ ከዚህ case ጋር በተገናኘ ሌሎች case ኦች እዛ ፍርድ ቤት ስንቀሳቀስ ይመጡና ባለፈው አንድ ልጅ የ4 ዓመት ልጅ ነው ደፍሮ የቀረበው ፍርድ ቤት ላይ እና ይሄን ነገር ለአንዱ ስነግረው ሊያስረዳኝ የሞከረው ነገር ምንድን ነው? ባለትዳር ተለቅ ያለ ሰው ነው። ሊያስረዳኝ የሞከረው ነገር ምንድን ነው? የሆነ normal የሆነ አይነት ነገር ነው። ሌላም ተጨማሪ ሴት ልጅ በሁለቱም አቅጣጫ እንዲህ ስትደፈር የነበረች ልጅ case ስናወራ የማውቀው አይነት ወይም ሰውየው የሚነግረኝ ሰው ይሄንን ጉዳይ የለመደው አይነት ምልክቶችን በደንብ ነው የምታየው። በቃ ምንድን ነው፣ በመጀመሪያ በ normal ኡ ከተደፈረች እቺ ሴት ምን ችግር አለው በግብረ ሰዶምስ? ያው already ተደፍራለች እኮ፣ already ችግር ውስጥ ነው ያለችው አይነት መልስ ይመልሳል።
ወዴት እየሄድን ነው ነው? የህብረተሰባችን አመለካከት እንደዚህ ያዛባው ነገር ምንድን ነው? ምክንያቱም ይሄ ሰው ያወራኸው ሰው አምኖ ተቀብሏል ማለት እኮ ነው። ስለዚህ ምንም አይነት ከተፈጥሯዊ ውጭ የሆነ ግንኙነት ትክክል ነው እያለ እኮ ነው።
ይኸውልህ አሁን እኛ እኮ officially ሌባ እስካልተያዘ ድረስ ስራ ነው እየተባልን፣ ይህን በእርግጥ አንድ ሰው ተናገረው እንላለን እንጂ ሁላችንም እየደጋገምነው ስንኖር የነበረ ነገር ነው።
ተግባራዊ እያደረግነው ነው።
ያው የሚገነው የሆኑ ደግሞ በጣም icon የምናደርጋቸው ሰዎች ሲናገሩት ሆኖ ነው። እና አሁን ላይ እስክትያዝ ድረስ ወንጀለኛ አይደለህም። ስትያዝ ነው። ስትያዝም አቅም ካለ ትወጣለህ። ስለዚህ ማህበረሰቡ ላይ የተሰራ system አለ። እለት እለት እየተሰራ ያለ ነገር አለ። ፊልሞችን እይ፣ እየተደረጉ ያሉ ነገሮች ይሄ አሁን ከህፃናት ጋር የሆነ ለምሳሌ እንዴት ማለት መሰለህ፣ እኔ ኦርቶዶክስ ስለሆንኩኝ እንደ ምሳሌ ልስጥህ። አንዳንድ ጊዜ ከምንፍቅና ጋር በተገናኘ ምን ይደረጋል? አንድ ሰው ለማጥፋት የፈለገ ሰው negative የሆነ ነገር ይመጣና ህዝቡን charge ያደርገዋል። ከዛ ለዛ የማይመጣጠን ግብረ መልስ ሰጥቶ ያልፋል። ቴክኒክ ናት እቺ። አንተን ብዙ negative ነገር ስነግርህ balance ይስታል ወደ አንድ አቅጣጫ። ጥቂት positive ሳስቀምጥልህ ምንም ለውጥ አታመጣም። ሊብስብን የሚችለው እና አዎ አሁን እኔ አብዛኞቹ ስለ ግብረ ሰዶም ስለ መደፈር ምናምን የሚያቀነቅኑ ሰዎች ራሱ ጥያቄ አለኝ በእነሱ ላይ ማለት ነው።
ውሸት ደጋግሞ ሲነገር እውነት ይሆናል እንደሚባለው።
እና ምንድን ነው ሀሳባቸው? አንድን ነገር ከጀመርከው መጨረስ አለብህ። ምንም ዋጋ ሊያስከፍልህ ይችላል።
Of course.
የሚደርስ ነገር ነው። እኔ እኮ በሆነ በመኪና አደጋ በሆነ ነገር ልሞት ይችል ይሆን ነበረ። ከሆነ ወቅት case ኡን ከተጀመርኩበት እኮ በንጋታው ልሞት የምችል ሰው ነኝ።
Okay.
ዛሬ እኔ እናንተ ከተነጋገረን በኋላ እኮ ነገ የሚፈጠረውን ነገር አላቅም።
Yeah.
ይሄን ማሰብ ትተናል። ስለዚህ ሰው ምንድነው የሚያደርገው? ፕላን የሚያደርገው ነገር ጠቅላላ negative ነገሮችን እንዴት ነው ምለምዳቸው፣ እኔ ውስጥ እንዴት ነው exhibit የማደርገው፣ ከዛ በኋላ እንዴት ነው ምኖረው ነው፣ ተመሳስሎ ነው እንጂ ማት case አለ። ስታወራ አይምሮ ነው የሚደማው፣ በሽተኛ ነው የምትሆነው፣ ራስን መቆጣጠር አትችልም። እኔ መጀመሪያ አካባቢ አቅቶኝ ገዳም ገባው። በቃ ምንም አዎ እኔ አንድ case ነው ይዤ የሄድኩት።
የምትሰማቸው ነገሮች ማለት ነው።
ከዛ ግን እንዴ ይሄማ ሰላም ነው ያስብልሃል። ይታይ እንግዲህ መጥፎ ነገር ይዘህም የባሰ መጥፎ ሲመጣ ማለት ነው ሰላም ነው ያስብልሃል። Easily ይንቀሳቀሳሉ ወንጀል የሚፈጽሙ ሰዎች ምንም ችግር የለባቸውም። ፍርድ ሲፈረድ የገዛ ልጁን ደፍሮ ቤተሰብ አስተዳዳሪ ስለሆነ ተብሎ እኮ ይቀነስለታል እድሜ። አስተዳደረ ነው የሚባለው ያ ሰውዬ። ቤተሰቡ እንዴት ነው ያስተዳደረው? ያ ሁላ ዘመን ጥፋት ሲያጠፋ ልጁን እየደፈረ ግን ቤተሰብ አስተዳዳሪ ነው ተብሎ የሆነ የሚጋጭ argument logic ነው ያለው እና ደስ አይልም።
ልጁን እየደፈረ።
ሁላችንም መስዋዕት ምንም መስዋዕት መክፈልም አይደለም በእርግጥ ይሄ ነገር ግን ካልነው መስዋዕት የምንከፍልበት ሰዓት አሁን ነው፣ ሌላ አይደለም።
ከዚህ ጋር በተያያዘ ፋሲሎ በጣም የገረመኝን ነገር ላንሳ። አንተ በዚህ case ፍርድ ቤት ስትመላለስ ብዙ ነገሮችን ታዝበሃል። አንደኛው የደላሎችን ጉዳይ ነው። ስለ ደላሎችም ማህበረሰቡ ማወቅ ስላለበት እዛ አካባቢ የሆነ ፍርድ ስለሚያዘገዩ ደላሎችም እንድትነግረኝ እፈልጋለሁ።
ጥሩ እንግዲህ ይሄ አሁን ለወንጀል ፈጻሚዎች መረጃ እንዳይሆናቸው ሰጋለሁ። ምክንያቱም አብረውን ዙሪያችን ነው ያሉት። አብዛኞቹ አልታሰሩም፣ አብዛኞቹ አልተቀጡም፣ እየደጋገሙት ነው ያሉት። ማንም ይነካቸው የለም። ከማልቀስ የዘለለ ነገር ወንጀል የተፈጸመበት ሰው ሲያደርግ ምንም አይስተዋልም። እና እኔ እንግዲህ እዛ ነው ያው rumor ነው የተረጋገጠ መረጃ በትክክል እኔ ባነፈንፍ ምንም ችግር የለብኝም። አንድ ወር አይፈጅብኝም፣ አመጣዋለሁ መረጃውን፣ ችግር የለብኝም። ግን ይሄ በተለምዶ የምንሰማቸው ከውርስ ጋር በተገናኘ ከፍትሐብሔር ጋር በተገናኘ ፍርድ ስለማቅለል አከፋፈል ላይ ያሉ እጃቸው ረዣዥም የሆኑ ሰዎች እዚህ ጉዳይ ውስጥም እንዳሉ ሰምቻለሁ። እንደዚህ ጥቃት የፈጸሙ ሰዎች ፍርዳቸው እንዲቀልላቸው፣ በዋስትና እንዲወጡ፣ እንደውም እንዳይፈረድባቸው፣ መረጃዎች እንዲጠፉ፣ የሕክምና መረጃዎች ይጠፋሉ። ደግሞ አይሰጥህም። እኔ ለምሳሌ የሕክምና መረጃ በምጠይቅበት ወቅት ለግሌ የሚያስፈልጌ ቢጠፋ ብዬ ማለት ነው አሳስቦኝ የሚያስፈልጌ ስጠይቅ ስከስ ወይም ክሱ ሲመሰረት በወቅቱ ማለት ነው okay እንደዚህ አይነትም ሰው አለ እንዴ ለካ የማይመለከተው ጉዳይ ላይ ገብቶ የሚያግዝ ትባላለህ። መረጃ ስጠይቅ ግን ዘመድ አይደለህም ዘመድ አይደለህም ተብዬ ተከለከልኩኝ።
አንሰጥም አንሰጥም።
አይሰጥህም። እና ብዙ ክፍት ነገሮች አሉ። መረጃዎች ይሾልካሉ፣ ይወጣሉ፣ ይጠፋሉ። በገንዘብ የማይሰራ ስራ የለም። ብዙ ነገሮች ይሰራሉ። እና እዛ የሰማሁት አንድ ነገር ምንድን ነው ደላሎች እንዳሉ ነው።
እንደዚህ አይነት case ኦችን፣ ሌሎችም case ኦችን ያው የሚታወቁ ስለሆኑ ማላነሳቸው፣ ሊያግዙ የሚችሉ ነገሮችን የሚያቀሉ፣ አካሄዶችን የሚያሳምሩ፣ ሰውየው በነፃ እስኪለቀቅ ድረስ ሊያደርጉ የሚችሉ፣ እኔ አሁን በወቅቱ ከቆመው ጠበቃ የተረዳሁት ነገር ይህንን ነው። በቃ ሰውየው እንደዛ እኔ ላይ ሲሆን የነበረው ነገር እሱ ልጁ ብትደፈር ኖሮ፣ ወንድ ልጁ ቢደፈር ኖሮ ሽምግልና ብሎ ይቀመጣል?
በሽምግልና ጨርስ ያለው
እናውቃለን እኮ ምን ያህል በቀለኛ እንደሆነ አይደል?
በፍጹም ግልጽ ነው።
ሁላችንም በ family ያችን ቢሆን ኖሮ፣ እንኳን በ family ያችን ነው ቅርብ በሆነ ወዳጃችን ጎረቤታችን በምንተዋወቅ ቢሆን ኖሮ ለመግደል አሁን እያየን አይደል እንዴ?
በትክክል።
አይደለም በስማ በለው የሰማነውን አይደል እንዴ? ለመግደል እየተሯሯጥን ያለ ነው። ያለንበትም ጊዜ የማያስተማምን ጊዜ ነው እና ፍርድ በእጃችን ያለ እስኪመስል ድረስ አሉ ደላሎች።
ከዚሁ ጋር በተያያዘ እንግዲህ ቅድምም ስናወራ የነገርከኝ ነገር አለ። እኔም የማውቃቸው በግሌ በዚህ ጉዳይ ላይ ደጋግመን ስለሰራን የማውቃቸው እንትኖች አሉ። ያ ምንድነው? ብዙ ወላጆች ልጆቻቸው እየተደፈሩ ተስፋ ከመቁረጥ፣ ሕጉ ላይ ያለውን ክፍተት፣ ውሳኔውን በተመለከተ በቃ የትም አንደርስም ብለው ተስፋ በመቁረጥ መክሰስ የማይፈልጉ ወላጆች ሁሉ እንዳሉ እናውቃለን። እዛም ላይ አንተ የምታውቀውም case ስላለ እሱ ላይ ጨምረህ ብትነግረኝ ደስ ይለኛል።
አዎ፣ እንግዲህ አሁን ህጉ ትልቁ ክፍተት ነው። እንግዲህ ትልቁ ነገር ነው። ሄደህ ፍትህ የማይሰጥ ከሆነ አትሄድም። የምትሰማው ነገር እንዲህ ገሌ ፈጽሞ ተለቀቀ፣ ገሌ ፈጽሞ፣ ቅድም እያልኩ ነው። ሰው ወጥቶ ከእስር ቤት የከሰሰችውን እናትን እየገደለ ነው፣ ገሎ ጠፋ ነው የምንሰማው ነገር ማለት ነው። እና ከዚህ አንጻር በጣም ብዙ ሰዎች እንደዚህ አይነት ሁኔታዎችን እየደበቁ ነው ያሉት። ደብቀው ነው የሚይዙት። ኮንዶሚኒየም አካባቢ ጥናት ብንሰራ መዓት መደፈር አለ። እናትም በደንብ እናትም አባትም ስራ ውጭ ነው የሚውሉት።
ኮንዶሚኒየም ላይ
ስለዚህ እዛ አካባቢ ልጆች ከትምህርት ቤት ተመልሰው ብቻቸውን ናቸው። ትንንሽ ልጆች አሁን እኔ አሁን ቅርብ ጊዜ ነው እሱንም በሌላ እንደዚህ ሰሞኑ የኮንዶሚኒየም ቆጠራ ምናምን በሚደረግ ጊዜ ነው የታየውና በር አንኳኩተህ የሚከፍቱልህ ትንንሽ ልጆች እናቴ ስራ፣ አባቴ ስራ፣ አዎ መረጃ የምጠይቀው እነሱ ነው።
አዎ በቤተሰብ
እና እነዚህ ልጆች በትክክል ተጋላጭ ናቸው። ብዙዎቹም ጥቃት ተፈጽሞባቸዋል። በትክክል ግን ሐሞት ኖሮት ደፍሮ የሚጠይቅ የለም። ትልቁ ነገር ምን መሰለህ፣ አሁን አብዛኞቻችን አሁን የኔ generation ብታይ አብዛኞቻችን አንተማመንም። ትዳር ያለው አታገኝም። በጣም ብዙ ሰው ከ83 በኋላ የተወለዱትን እስቲ ብታይ ብዙዎቹ ለትዳር አንደፋፈርም። አንዱ ችግር ምንድን ነው? Safe ያለመሆን የደህንነት ችግር ነው። ደህንነት አልተረጋገጠም። ልጄን ወልጄ ለማን ነው የምሰጠው? ለሰራተኛ አምኜ እሰጠዋለሁ? ቤተሰብ እንደ ድሮ አታገኝም።
በፍጹም።
እናቴ ጋር አያቴ ጋር ያድጋል ምናምን የምትለው ነገር የለም። እና ከዚህ አንጻር safe ያለመሆን ችግር አለ። ይሄ ነገር ዞሮ ዞሮ በድንገት የሚፈጠሩ ትዳሮች፣ በድንገት የሚወለዱ ልጆች ላይ ችግሩ እንዳለ ሆኖ ቤተሰብ ግን ችግሩ እንደሌለ consider አድርጎ ይቀጥላል። ከዛ ልጆች ላይ ጥቃት ሲፈጸም ይመጣል ችግሩ፣ የፍርሃቱ መጀመሪያ የነበረው የደህንነት ችግር ይመጣል። አሁን ደግሞ አድጎ ነው የሚመጣው፣ ገዝፎ ጡንቻ ይዞ ነው የሚመጣው። ተጨማሪ ድሮ ላይ እንዴት እኖራለሁ ነው፣ እንዴት economically stable ሆናለሁ፣ እንዴት ጥቃት ቢፈጸምብኝ እንዴት እከላከላለሁ ነው። አሁን ደግሞ ጥቃት ተፈጽሞብኛል ብከስ ሌላ ሶስተኛ ወገን እኔ ላይ ጥቃት ቢፈጽም እንዴት ነው የምከላከለው? አሁን ደግሞ ማለት ነው ለልጄ ሳይሆን እኔ ራሴ። ስለዚህ ሸፋፍኖ የሚያዝ ነገር አለ፣ ይሸፈናል። ሽፋን አይሰጥህም። አሁን ለምሳሌ እኔ በዚህ ጉዳይ ስንቀሳቀስ ፖሊስ ጣቢያ ሄድኩና እንዲህ በጣም ያው ያለው ነገር በተለይ በዋስ ከመለቀቅ ከምን ጋር በተያያዘ ቤተሰቦች ጭምር ያስፈራሩኛል። በቃ አምሽተህ አትግባ፣ እንዲህ አትንቀሳቀስ ምናምን ብዙ ነገሮች ትባላለህ፣ ጓደኞቼ ምናምን እንትን ይሉኛል። እና ፖሊስ ጣቢያ ሄጄ ሽፋን እንዴት ነው አሁን ህግ ከለላ ሊሰጠኝ የሚችለው? የለኝም። በጣም አምኖበት በቃ ብዙ process አለው። ለአንተ የህግ ሽፋን እንዲሰጥህ፣ የህግ ከለላ እንዲሰጥህ process ኦች አሉት።
ስለዚህ ሰዎች ይፈራሉ ሄደው መክሰስ።
ማን ዞር ብሎ ያ እኔ እንዳልኩ ከዚህች ልጅ ጥቃት ጀርባ ያሉ ነገሮች ስለታዩኝ ነው።
ከያብ ስራ
እኔ አሁን እርግጠኛ የምነግርህ ነገር የዛሬ 6 ወር የነበርኩት ፋሲልና አሁን እኔ አንድ አይደለሁም። ተለውጫለሁ። በብዙ ነገሮች ተለውጫለሁ። ከቤተሰቦቼ ጋር ተስማምቼ መኖር አልችልም። ስራ የለኝም፣ ግን ስራ ሳይኖረኝ ተከራይቼ ነው የምኖረው።
በዚሁ case ማለት ነው።
በዚሁ case ቆጥቻለሁ። አልስማማም፣ ብዙ ነገር አንስማማም። ምክንያቱም ተጠራጣሪ ነኝ እኔ ራሴ። የምትመልስልኝ መልስ ያንተን background ነው የሚያሳየኝ። Normal አይደለሁም እኔ ራሴ። እና ሰዎችን እንደ ድሮ አይደለም የማያቸው። በጣም rude የሆኑ ነገሮችን ለምዷል ሰው እኮ። አሁን ለምሳሌ ሚዲያ ላይ ናችሁ እንግዲህ ከመዝናኛ በላይ እኮ የሚያየው የተዘጋው ዶሴ ፖሊስ እንትን ገደላት፣ ፈለጣት፣ አረዳት ሰው የሚወድ ተለማምዷል።
ግልጽ ነው። አእምሯችን ተለማምዷል።
የሆነ አውሬነት ጸባይ ያለን የሆነ ውስጣችንና ወጥ አውጥተን ዋና አድርገነዋል።
የሰው ልጅ
ሌላው ጸባያችን የመላኩ የሰው ምናምን መሆኑ ቀርቶ አውሬነቱ ከፊት ለፊት ነው አሁን ያለው። አብዛኞቻችን ተፋጠን ያለ ነው እና በዚህ መሀል ከአንዳንድ ሰዎች ጋር አብረህ ላትኖር ትችላለህ፣ ላይመስልህ ይችላል። በጣም የሚደንቅ ነገር ላጫውትህ። እንደዚህ አይነት ስለመደፈር ስታወራ shock የሚያደርገው ብዙ ጊዜ ወንዱ ነው። እኔ ደነቀኝ ማለት ሴቶቹ normal ነው እንዴ ምን?
ለምደውታል።
አዎ፣ እኔ ቅርብ የማውቃቸው ሰዎች እንዲህ እንዲህ ልጅ የሆነች ተደፍራ እኮ እንዲህ case ይዘናል እና ለምን አታግዥኝም ስላት ምንድን ነው እኔ በ8 ዓመት አይደል ገጠር የተዳርኩት። ሴቶቹ በጣም ተቀብለውታል፣ ይዘውታል። ይሄ እኩል ነን ፌሚኒዝም ምናምን ውሸት ነው። ጠቅላላ አበል ለማግኘት የሆነ NGO ለማንቀሳቀስ ገንዘብ ለማንቀሳቀስ የሚጠቀሙት ነገር ነው እንጂ ወደ ውስጥ ስንገባ ስናየው የለም።
ከምር መንቀሳቀስ የለም።
አንድ እኔ አሁን ለምሳሌ ይሄን ጉዳይ እኔ ሴት ብሆን ኖሮ እንደዚህ ያደርገዋለሁ ብዬ አላስብም። እርግጠኛ ነኝ። ወደ መልመድ የመጠጋት ነገር አለ። ወደ ማመቻመች ነው የሚባለው ነገሮች ወደ መሀል የማምጣት ነገር አለ እና አብዛኛው ሰው በተለይ ሴቶቹ አቋማቸውን ቢፈትሹ ደስ ይለኛል። ነገ እናት እሷ ናት። ነገ ችግር የሚፈጠረው እሷ ላይ ነው። እያየን ነው። ይሄ አሁን የፖርኖግራፊው ምኑ ምኑ ነው obsessed እያደረጋቸው አንዳንዴም ጥቃቶቹም። እኔ አንድ ነገር ምን አለ መሰለህ፣ ሴጣን ላይ ባናሳብብ ደስ ይለኛል ሁሉም ነገር ማለት ነው። እውነት አንዳንድ ጊዜ ሴጣን ራሱ ይችን ይችን እንደው ከነሱ ነው የምማረው ሳይል አይቀርም።
Okay.
በጣም የሚገራርሙ ሰዎች ታያለህ። ተጽፎ የሌለ አይነት ታሪክ የሚሰሩ፣ መጥፎ ታሪክ ማለት የሚሰሩ። አሁን ፖለቲካውን መንግስት ሲቀየር ወይም ራሱ መንግስት system ኡን ሲቀየር ተቀየረ ልትል ትችላለህ። ማህበረሰቡ መቼ ነው የሚቀየረው? እንደዚህ አይነት አስተሳሰቦች መቼ ነው የሚቀየሩት? አሁን ለምሳሌ በእንደዚህ አይነት ጥቃት የሚያድጉ ልጆች ነገ ምንድን ነው የሚሆኑት?
ግልጽ ነው።
ሰው ቤት እኮ የምናየው በፊልም አዎ፣ አብዛኛው ሰው ይሄ በልብ ወለድ የምናያቸው አይነት ታሪኮች በትክክል actually ይፈጸማሉ ብዬ ነው የማስበው።
በቀለኛ ነው የሚሆነው።
አሁን የዛሬ 10 ዓመት ሊሆን ይችላል፣ ምናልባት አሁን ፊት ለፊት ላናየው ይችላል። ዛሬ እኮ የሆነው ነገር የዛሬ 20፣ 30፣ 40 ዓመት የሆነ ተጽዕኖ ውጤት ነው እና ሰው ለመካድ ነው የሚጥረው።
ግልጽ ነው። የተጠነሰሰ ነው።
ከ conspiracy ጋር ነው የሚያገናኘው ብዙን ነገር።
በትክክል።
ማንበብ ምናምን የለም ስለ ህግ ምንም። እኔ አሁን አንዱ ትልቁ ድክመቴ ምን መሰለ፣ እዚህ case ላይ ራሴን የታዘብኩት ነገር ምንም አላውቅም ነበር። ከፍተኛ ፍርድ ቤትና ከእንደገና ፌዴራል ፍርድ ቤት ምን እንደሆነ አላውቅም።
ፌዴራል
ማን ምን ያዝ አላውቅም።
ፌዴራል። Okay።
ዋስትና የሚያሰጡ ነገሮች የማያሰጡ ነገሮችን አላውቅም። እና ቀለል አድርገው እነሱ የሰጡትን ዋስትና እኔን ግን በጣም ሌላ በሽታ ውስጥ ከቶኝ ማገገሚያ መግባት ነው የቀረኝ። ያው በራሴ በዚህም በዛም ብዬ አንድ 15 ቀን ጠፍቼ ነው ከአካባቢ ከእንደገና ከቤተሰቦቼ ጋር በዓል እንቁጣጣሽን አላከበርኩም። ለምን case ኡ ትልቁ ችግር ምንድን ነው? አላነበብኩም፣ አላወቅኩም። ያላወቅኩት ነገር አለ። ብናውቅ ጥሩ ነው። System ኡን ብናውቀው ጥሩ ነው። በተለይ ቅድም ያነሳው የማይከሱ እናቶች፣ የማይከሱ ወንጀል የተፈጸመባቸው ሰዎች በትልቁ ህጉን ስለማያውቁት ነው። ህጉ ክፍተት እንዳለው ጥንካሬም አለው። By the way ጥንካሬም አለው። ከያዝከው መስራት ይችላል። እንቅ አድርገህ ከያዝከው በትክክል ግለሰቡ ነው።
ስለዚህ ግለሰቡ ነው የሚወስነው።
ሰዎች ናቸው እኮ እዛ ጋር ያሉት። ምንም ሌላ ነገር ውስጥ እኮ መግባት አያስፈልግም። ጠበቃውም ሰው ነው፣ አቃቤ ሕጓም ሰው ናት፣ ዳኛውም ሰው ነው፣ ሁሉም ሰው ነው። ህግ በመሀል ከኛ በኋላ የመጣ ነገር ነው፣ ልናስተካክለው የምንችለው ነገር ነው። ግን ምን ያህል አሞታለን? ሁላችንም ህጉ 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 ነው የምንለው። አንድ እንደው እንዲህ ቢሆን ብሎ እኮ proposal ሰርቶ ያስገባ ሰው አላውቅም እኔ መረጃው ስለሌለኝ ማለት ነው። መስራት እንችላለን እኮ ቢሮ ተቀምጠን ስማችን ሳይታወቅ ሌላ ሀገር እኮ እንዲህ ይሰራል። እንትን ማለት ብቻ አይደለም። ይሄ አሁን መቼም share እና እንትን ምናምን ሆኗል።
መጮሁ ብቻ
አሁን የመፈመሻ ያለ አይደለ ዝና ለማግኘት ምናምን
ማግኘት በትክክል ለውጤት አድምቶ የሚሰራ በጣት የሚቆጠር ነው።
በጣም በጣም እንደዛ የምትሰራም ከሆነ እኔ እንግዲህ እንዳልኩ ያው የመጀመሪያ ነው፣ that much ትልቅ ነገርም አይደለም ይሄ ነገር። ግን አሉ ሰዎች በጣም ትልልቅ ስራ እየሰሩ ያሉ፣ በመሀላችን በጣም እያገዙን ያሉ ሰዎች አሉ። እና እነዛ ሰዎች ትልቁ ፈተናቸው ሸክም የሆኑ ሰዎች ናቸው። ወይ አይሰሩ ወይ አያሰሩ፣ ዝም ብለው ላይ ላይ ተንጠላጥለው በአንተ ተረማምደው የሆነ ነገር ማድረግ የሚፈልጉ ሰዎች ናቸው። እና አብዛኛው ሰው ፈሪ ነው። እኔ ደግሞ የምፈራበት ምክንያት የለኝም። አንተ ስትደፍርም ስትፈራ ምክንያት ሊኖር ይገባል።
በትክክል።
ጀግንነት በምክንያት ሲሆን ጥሩ ነው።
በትክክል።
እና ፍርሃትም እንደዛው ነው። በቃ ምክንያት ሲኖረው ጥሩ ነው። እና አሁን currently ምንም የሚያስፈራኝ ነገር የለም። ልፈራው የምችለው ነገር የለም። እንደው መፍራትስ ያለብኝ በትልቁ ከፈራውም እኔ ራሴ እዚህ ወንጀል ውስጥ እንዳልገኝ ነው፣ እንዳልለምደው ነው፣ normal እንዳይመስለኝ ነው።
እያለማመዱን ስለመጡ
አዎ፣ በጣም አእምሮ አሁን እኮ እኔ ለምጄዋለሁ። አሁን የሆነ case አምጥተህ እንዲህ እንዲህ ብትለኝ እኮ የዛሬ 6 ወር እንዳለው አላለቅስም።
አእምሮ ተቀብሎታል።
Shock ምንም ችግር የለብኝም። ተቀብዬ እንዲህ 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 ቦታ ሂድ ልልህ እችላለሁ። ያውም ሁኔታን አይቼ ነው። ደካማ አይነት እንቅስቃሴ ከሆነ የምትንቀሳቀሰው አልነካካም ካንተ ጋር፣ ምክንያቱም ነገ አትመታም።
ግብ የማታደርስ ከሆነ
አዎ። ስለዚህ ወንጀለኛውን ማስፋፋት ነው።
በትክክል።
የልብ ልብ እንዲሰማው ማድረግ ነው። አንድ ሰው እኮ በሶስት በአራት ሴቶች፣ በሶስት በአራት ወንዶች እኮ ክስ ተከሶ ይቀርባል። የመጀመሪያው ዝም ስለተባለ መሰለኝ አይደል? ሁለት ሶስት አራት ሴት ወንዶች ላይ እንደዚህ የማድረግ ነገር የመጣውና ይህ ብዥታውን የምናጠራው ራሳችንን።
እየተደጋገመ የመጣው
ማንም እኔ መንግስት ዝቅ ብሎ ይሰራል ብዬ አላስበውም።
ለማህበረሰቡ ራሱ ነው።
ራሱ ነው። ይሄ እሴቶቻችን አሉ። በቃ አሁን ያለ አይደለ አብረን ቡና የምንጠጣው፣ አብረን የምንበላው ነገሮች ላይ እንደዚህ አይነት ነገሮችም ደግሞ ርዕስ ከፈት ተደርጎ መነጋገር ያለብን ይመስለኛል። ደፈር ብለን መነጋገር ያለብን ነገሮች አሉ።
አሁን እኮ እሱንም አሰጥቶናል ፋሲል። አሁን ቅድም እንደውም ጥሩ ነጥብ አነሳልኝ። እንደው ከአጀንዳችን ውጭ ቢሆንም ሁሉ ነገር ወደ conspiracy ወሰድ ነው፣ ተቸግረናል። አሁን ሴራ የሆኑ ነገሮችን፣ ይፋ የሚሆኑ ነገሮችን ስታመጣ ሰው ቀጣ ይሄማ conspiracy ነው ብሎ እየናቀው ነው የመጣው። እየናቅናቸው የመጡ ነገሮች ግን ዋጋ እያስከፈሉን ነው። በግላችን የምናውቃቸው ነገሮች ስላሉ ነው። ስለዚህ ማህበረሰቡ እንዳልከው አንቀላፍቷል። ስለዚህ ለአንቀላፋው ማህበረሰብ የሆነ ነገር ብለህልኝ ቃለ ምልልሳችንን ብንጨርስ ደስ ይለኛል።
ጥሩ፣ እንግዲህ እነዚህ የተኛነው ህብረተሰቦች ያው እግዚአብሔር እንዲያነቃን ነው የመጀመሪያው ነገር። ፈጣሪ ያው ዞር እንዲል እንዲያየን ሁሉም በየሃይማኖቱ ጸሎት ማድረግ ነው ያለበት። ሲቀጥል ግን ትልልቅ ነገሮች ላይ የተጠመድን መስለናል። አልተጠመድንም፣ ግን ትንንሽ ነገሮችን ዘንግተናቸዋል። እና እኛ build ህይወታችን የሚገነባው በትንንሽ ነገሮች መዋጮ ነው። በጣም ጥቂት የሚባሉ ነገሮች ናቸው። በቃ አንተ ስትወጣ እንቅፋት የመሰለ ድንጋይ ግድ የለም በኋላ ብለህ ዘለህ ያለፍከው ማታ ስትመለስ ጨለማ ነው። ጨለማው አይደለም ትልቁ ጥፋት፣ ጠዋት አለማንሳት ነው የሚሆነው። ልክ እንደዚህ አይነት በጣም ትንሽ የሚመስሉ ነገሮች ናቸው እየተሳቱ ያሉት እና ማህበረሰቡ distract ተደርጓል። የሆነ እንደ ፈረስ እንዲህ ወደ አንድ አቅጣጫ ብቻ እንዲያይ ተደርጓል። ከእንደገና ብዙ ነገሮች ይደራረባሉ። Too much information በቃ ይደራረባል። መረጃው ቶሎ ቶሎ ነው የሚመጣልህ። በቃኝ የሚል የለም። ሁሉንም consume ማድረግ ነው፣ consume ማድረግ ነው እና at last ውስጡ እየገነባ ያለው ነገር አለ። ያንን ረስቶታል። እርስ በርስ አሁን ድሮን እኛ ስናድግ የጎረቤት የሌላ ሰፈርም ሰው ሊሆን ይችላል፣ ትልቅ ሰው ቆንጥጦን ነው የሆነ እንደው ችግር የሚፈጥር ስራ የምንሰራ፣ መጥፎ ስራ የምንሰራም ከሆነ ተቆጥቶን ነው። ከዛ ለምን ተቆጣን አንልም። ቁጣውን ተቀብለን እንደ ጥፋታችን ገብቶን ነው የምንሮጠው።
በትክክል።
አሁን ላይ ግን እስቲ አንተ እንደው ስትወጣ፣ አሁን ከዚህ ስንወጣ የአንድ ሰው ልጅ ተቆጣ፣ ቁንጥጫውን ተሆነ ተቆጣ፣ ልጅየው አይደለም የሚመልስልህ፣ እዛ የቤተሰቡ አካል ካለ ምን አገባህ ነው የሚልህ።
ትክክል።
እቺ ትንሽ ነገር ናት። ነገም ልክ ትልልቅ የሚባሉ ወንጀሎች ሲፈጸሙ አንተ ምን አገባኝ የሚለውን ስሜት ውስጥ እንዲፈጠር አስተዋጽኦ አለው ያ ሰውዬ። ያም ሰው ለአንተ ልክ እንደዚህ አይነት እና ማህበረሰቡ ቢነቃ፣ ዝም ብሎ የቃል መንቃት ሳይሆን elite ነን የሚሉ ሰዎች አሉ።
በተግባር።
ያው elite ለፖለቲካ ብቻ አይደለም፣ ለሁሉም ነው። ሃይማኖት ላይ ምንም ላይ ቢዝነስ አድርገውት አሁን በየገዳማቱ የሚሽከረከሩ ሰዎቻችን ትንሽ ስም ስላላቸው፣ ትንሽ ሰው ስለሚያዳምጣቸው እነሱ እዚህ ጉዳይ ላይ ያገባኛል፣ እስቲ ይመለከተኛል ይሄ ነገር እና እኔ እንደዚህ ላድርግ፣ ለዝና አይደለም፣ በዛ ያገኙታል።
በትክክለኛው።
በትክክል limit አለው ዝና። ምንም የ hierarchy ው እኮ የሆነ ነገር ፈለግ ነው ፈለግ ነው ጫፍ peak ኡ ላይ ስንደርስ triangle ኡ ላይ መልሰን እንደ ድሃ ነው።
ምንም ነገር የለም።
እነ ቢልጌት መልሰው መጥተው ድሃ እየረዱ አይደለም።
ምንም ከዛ ላይ ምንም የለም።
የዛሬ 20 ዓመት እኮ፣ የዛሬ 15 ዓመት እኮ ድሃ አሊ የሚሉ ሰዎች ናቸው።
ግልጽ ነው። ግልጽ ነው።
ግን peak ኡ ላይ ስትደርስ መልሰህ ነው የምትመጣው።
አዲስ ነገር እንደሌለ ትረዳለህ።
ሞትን ያወቅነው እኛን ገሎን አይደለም፣ ሰው ሲሞት አይተን ነው።
በትክክል። ሲሞት ስላየህ ነው።
ስለዚህ እነዛንም እያየናቸው ነው። በቃን አልፈለግንም እያሉ ነው። እነዚህ Scandinavian countries ሀብታሞቹ ሃይማኖት እያመረጡ ነው የሚሉ ወሬ እያሰማን ነው፣ information እያየን ነው። የቱ ነው ትክክለኛው ሃይማኖት ወይም ጥሩ ስብዕና የሚቀርጹ ሃይማኖት እያሉ እየፈለጉ ነው። ግን የሆነ ወቅት ላይ ሃይማኖት አያስፈልገንም ምናምን ብለው ገሸሽ አድርገውት ነው አሁን እያመጡት ነው። እና እኛ ደግሞ እዛ ላይ ያለን የተከበሩ ሃይማኖቶች ያሉበት ሀገር ላይ ያለ ነው። በጣም ጥሩ ጥሩ እሴቶች አሉ፣ እርስ በርስ ሊያኗኑሩን እንድንቆይ ሊያደርጉን የሚችሉ ነገሮች እና እነዛን ነገሮች ብንጠቀምባቸው፣ የተውናቸውን ማንሳት ነው፣ አራግፈን ማንሳት ነው። አዲስ የምንፈጥረው ነገር የለም እና ያን ካደረግን ሁሉም ያፍራል፣ ወንጀለኛው ያፍራል፣ ህጉ ራሱ ያፍራል። ህግ እኮ ያስፈልገው ወንጀለኛ ስለመጣ ነው። ወንጀለኛው ከጠፋ የሚያጨቃጭቀን ህግ የለም።
ግልጽ ነው።
ህግ ክፍተት የሚባል እኮ የሚያጨቃጭቀን ነገር የለም። ቅድም የምናነሳቸው ደላሎች እኮ አያጨቃጭቁም። ማንኛውም ይሄ የምናነሳው ነገር ጠቅላላ temporary ነው። ዋናው ቁም ነገር እኔና እናንተ በሰላም መኖር መቻላችን ነውና እኔ ለማህበረሰቡ በትልቁ እንንቃ ነው፣ የሚያነቁ ነገሮችን እናምጣ፣ አንፍዘዝ። በጣም በቃ ተፋዘናል፣ በብዙ ነገር ተፋዘናል። እንደው እንደ በዚህ በአጭር እንትን ንግግር የሚመለስም ነገር አይደለም እና purposely ታልሞበት ፕላን ተይዞ የሚሰራበት ነው። እንደዚህ የምንፈራቸው ሴራ ይዘው ምናምን የመጡት ራሱ እንደ ነቃን ሲያውቁ ይመለሳሉ በእርግጠኝነት። እኛ ደግሞ ብዙ ነገሮች አሉ፣ ብዙ document ኦች አሉ፣ ብዙ ትውፊቶች አሉ። ሌላው ተወውና እኮ ነገ ከነገ ወዲያ የሚነግሰውን መንግስት የምንተነብይ ሰዎች ያሉበት ሀገር ላይ ነው ያለ ነው አይደል? ከሆነ ጊዜ በኋላ እንዲህ ይሆናል ብለን በተስፋ እንዲህ ሊሆን ነው። አንዳንዶቹ ሆነው እያየናቸው፣ አንዳንዶቹም ውሸት ሆነው እያለፉ እነዚህ አይነት ጥሩ ጥሩ እንደው ነገሮች ያሉበት ሀገር ላይ ነው ያለ ነውና ያለውን ነገር ብንጠቀመው ላለው ለማህበረሰቡ።
ጥሩ እንግዲህ ፋሲሎ ደስ የሚል ቆይታ ነበረ ከአንተ ጋር የነበረኝ። ለዛም እጅግ አመሰግናለሁ። እማመሰግንህ ግን እንግዲህ ብዙ ጊዜ ማህበረሰባችን ውስጥ የሚከሰቱ ነገሮች አሉ። Even ሚዲያው እንኳን ተከታትሎ ያልሰጠውን ሽፋን ነው አንተ በግል ተነሳሽነት ማንም ሳያስገድድህ ግለሰቦች ላይ ያውም የስጋ ዝምድና ምንም ምንም ሳይኖርህ ሰርተህ ውጤት ያመጣኸው። በአንጻራዊ መልኩ 17 ዓመት በቂ አይደለም እያልከኝ ነው። ግን ከዚህ በፊት ከማውቃቸው case ኦች አንጻር ደግሞ ይሄም አበረታች ነው። ስለዚህ በተመልካቾች ስም ከልብ ከልብ ላመሰግንህ እፈልጋለሁኝ። እኔ ጨርሻለሁ። መጨረሻ ላይ የምታክለው ነገር ካለ?
አይ ጥሩ አይጠፋም። ያው ቅድሚያ thank you ነው መቼም ምስጋና ቅድም negative በሆነ አቅጣጫ ያነሷቸው ባለሙያዎችም ባለሙያ ያልሆኑ ሰዎችም እንዳሉ ሁሉ በጣም በጣም ቀና ሰዎች በዚህ ጉዳይ በጣም ተባብረውናል። በጣም ብዙ ውለታ የዋሉ ሰዎች አሉ። እነ ደሬን ዘወይንዬ፣ እነ ደሬን በደንብ ማመስገን እፈልጋለሁ። እናንተን ማመስገን እፈልጋለሁ በደንብ በእውነት ወርቄ። አሁን እንደዚህ አይነት ነገሮች address ሲደረጉ በትክክል ማለት ነው። አሁን ይሄ አሁን የምንነጋገረው ነገር አየር ላይ ሲውል የሚሸማቀቁ ሰዎች አሉ። እኔ አሁን መንገድ ላይ ሲያየኝ አሁን በዚህ case የተነጋገርኳቸው ሰዎች የሚሸማቀቁ ሰዎች አሉ በስራቸው። Because 17 ዓመት ነው ሰውየው የተፈረደበት፣ ውጤት መጥቷል ማለት ነው።
ትክክል።
እና ውጤት ማምጣት እንደምንችል ማሳያ መሆን ስለሚችል አዎ በትንሹ በቃ መተሳሰር ከቻል
መቀናጀት እኮ ነው እንዳልከው መቀናጀት ነው። ሚዲያው ከተበደሉ ሰዎች ጎን ሊቆም ይሄ የሁልጊዜ አቋሜ ነው።
አዎ
ምክንያቱም እታች ወርደን የመስራትን ልምድ አላዳበርንም። ሁሌ ሂልተንና ሸራተን መሮጡ ብቻውን ጥቅም የለውም።
አዎ
እንደ ሚዲያ እታችኛው የተጎዳው ማህበረሰብ ጋር ወርደህ መስራት መቻል አለብህ።
አዎ
እናንተ አይነት ካሉ ቅን ልጆች ጋር ህብረት ለውጥ እኮ ይሄ ነው። ሌላ ምንም እኮ አይደለም አይደል እንዴ? ቅንጅት ነው። ሌላ ምንም እንትን አይደለም።
የለውም ነፃም ነው እንጂ ነፃም ነው።
በቅንነት ከተነሳ በትክክል
አሁን እኔ አላስከፈልኩህም አይደል?
ግልጽ ነው፣ ግልጽ ነው፣ ግልጽ ነው፣ ግልጽ ነው።
በነፃ ነው ያገኘኸኝ። እኔም አንተ አላስከፈልከኝም፣ በነፃ ነው የተገናኘነው። ትንሽ ነገር ነው የደከምናት ነገር ብትኖር እና ይሄ አሁን ምድረ ውርጋጥ YouTuber ያው እንደምናውቀው ነው፣ ህግ መጥቶ እስኪያስተካክለው ድረስ እሱን እንትን እንላለን። ግን ቢያንስ እንኳን እንደው ትንሽ ጭንቅላታችንን ያስባል የምንል ሰዎችን የሚያገናኘን system ብንፈጥር አላፊ ነው። በቃ በጣም ብዙ ነገር አይተነዋል፣ አልፏል። ብዙ ነገሮች፣ ብዙ ክፉ ነገሮችም ጥሩ ነገሮችም አልፈዋል። ግን በጣም ብዙ መጥፎ ነገሮች ደግሞ አድርገን almost ጨርሰናቸዋል። ያላደረግነው መጥፎ ነገር ጥቂት ነው ቢቀረን፣ በጣም ብዙን ጨርሰናል። እስቲ ደግ ደጓን እየተገናኘን ትንሽ ትንሽ ነገር እናርግ ጥሪዬን አስተላልፋለሁ።
ግልጽ ነው።
ግን እነ ቲጂ አቃቤ ሕጎቹ እውነት እዚህ ኮልፌ ቀራኒዮ ክፍለ ከተማ ላይ ዳኛዋንም በእውነት ማመስገን እፈልጋለሁ። በክፍለ ከተማችን record ነው እንደዚህ አይነት case 17 ዓመት ሲፈረድ ማለት ነው የመጀመሪያው ነው።
Okay okay። የመጀመሪያው ነው
እና ስሟን በደንብ አልያዝኩትም፣ ባልይዘው አይፈረድብኝም።
የኮልፌ ቀራኒዮ ብለን እንያዘው።
አዎ በንዴት ነው እዛ የምሄደው። ምንም ነገር አልሸመድድም። እኔ መልክህን ነው ማየው፣ አለባበስህን፣ ሁኔታህን ነው ማየው። በቃ በተለይ እንደዚህ negatively act የሚያደርጉ በዚህ ጉዳይ ላይ ችላ የሚሉ ሰዎችን ፈጽሞ ነበር ስንጣላ የነበረው። ትዕግስትም አልነበረኝም ለነሱ። እና አንዳንዴ ጥሩ ሰዎችን ትዘነጋለህ፣ እንደዚህ ሲሆን ትረሳቸዋለህ። እና በዚህ በህግ ጉዳይ ጉዳዩን የያዛችሁ የተባበራችሁ ሰዎች በተለይ በዋስትና ወጣ ወይም ሊወጣ ነው የሚባል ነገር ከመጣ ጀምሮ በጣም ብዙ ሰዎች ተረባርበዋል። በጣም ብዙ ሰዎች እንደው ስማቸውን መጥቀስ የማያስፈልግና እነዛን ሰዎች በጣም ማመስገን እፈልጋለሁ። ሌሎችም ሰዎች እንግዲህ ይህንን መልእክት የምትከታተሉ ይህ ቤተሰብ እንደምታዩት ነው። እዚች ጋር አልጋ ናት ያለችው፣ ሌላ ምንም ነገር የለም። እና አንድም ለዚህ ወንጀል መፈጸሙ አንዱ እንትን አንድ አልጋ ላይ ነው እዚህ አራት ሰዎች የሚተኙት። እና እንኳን ሰይጣን ተጨምሮበት የእኛም ደግሞ ጸባይ አለ። እና ይህን የምትመለከቱ ሰዎች የተቻላችሁን በያላችሁበት ድጋፍ ብታደርጉ በዚህ ጉዳይ የሚንቀሳቀሱ ሰዎችን እንኳን ለዚህ ለሌላ ለስንት ለማይረባ ነገር መዋጮን የምናዋጣ GoFundMe የምናዋጣ ሰዎች ነን።
ግልጽ ነው፣ ግልጽ ነው።
በትክክል ደግሞ የ currently ያለው የልብ ትርታ ይሄ case ነው።
ትክክል።
ሰላም የሚደፈርሰው ከእንደዚህ ነው፣ ከቤተሰብ ነው፣ ከሁለት ሰዎች ነው የሚመነጨው። እና ይሄንን solve ማድረግ ከቻልን ጥሩ ትውልድ ነው የምናፈራው። አሁን ቢያንስ አንድ ልጅ እንዲህ ሰብሰብ ብለን እየታደግን ነው። አንድ ዶክተር የምትሆን ልጅ፣ በደንብ ጥሩ ትምህርት የምትማር ልጅ፣ ቤተሰቧን የምትወድ ልጅ፣ ነገ ደግሞ ሀገሯን የምትወድ፣ ለዓለም ጥሩ ነገር የምታበረክት። እኔ በእውነት በጣም ነው ተስፋ ያለኝ በያብስራ፣ በጣም በቃ ጥንካሬዋ በእውነት።
ያው ጥንካሬዋ ለራሴም ገርሞኛል።
እኔ እኮ ገና እንደሰማው ነው እንባ የሚቀድመኝ እንደ ሴት ማለት ነው። ያው ባይባልም ወዲያው ነው እኔ በቃ ማለቅሰው አልችልም። እሷ ጥርሷን ነክሳ ነው በቃ እንዲህ እንዲህ አዎ እንዲህ እንዲህ አድርጎኝ ነበረ እና ግን በቃ እኔ እናቴ እንድትጎዳ አልፈልግም፣ ወንድሜ ጎዳና እንዲወድቅ አልፈልግም።
ሳነጋግራት ዘና ብላ ነው ስታናግረኝ የነበረው።
ስለዚህ ምን ችግር አለው ብዬ እኔ ቻልኩት ያለች።
በትክክል
እንደዚህ አይነት ጠንካራ ልጆችን ነው ቀለል አድርገን ያዳን ነው የተረፉት። ነገ ደግሞ በጣም የተሻለ ደረጃ ይደርሳሉ እና ከዚህ በፊትም አስተዋጽኦ አድርጋችኋል። በጣም ትልቅ አስተዋጽኦ፣ እግዚአብሔር ይስጥልኝ። በእውነት በጣም ነው የማመሰግነው እና ከአሁን በኋላ እዚህ አዎ በእርግጥ ግዴታ ነው፣ ግን ማን ያስባል?
ግዴታችን ነው።
ያንንስ እያየ ነው በዛች ኢኮኖሚ ማንቀሳቀስ። ያኔ ትዝ ይልህ ከሆነ የምናወራው የነበረው ነገር ሰውየው የሚለቀቅ ከሆነ ስራ ፈታ ቁጭ ብላ ልጇን ዱላ ይዛ እንድጠብቅ ሁላ ነው። ሰፈር ውስጥ እዚህኛ አካባቢ ያሉ ባጃጅ ተራ ላይ ያሉ እገሌ ብዬ ስም አልነገርኳቸውም፣ እገሌ ብዬ ሰው አልነገርኳቸውም። ግን እንደዚህ አይነት case አለ። እምደውልላችሁ ሰዓት ላይ በቃ ምናልባት የሆነ ነገር ቢፈጠር ብዙ ሰው ነው በተጠንቀቅ የሚጠብቀው። ሁላችሁም እንደዚህ ብትሆኑ በጣም ደስ የሚል ነገር ነው የሚፈጠረው እና ከአሁን በኋላ ምናልባት ፋሲል ከዚህ ቤተሰብ ጋር አይደለም የሚቀጥለው፣ solve በቃ ተደርጓል ብዬ ነው የማስበው። ሌሎች case ኦች ነው የሚመጡት። ከዚህ በላይ የምንኖርለት ጉዳይ የለንም።
ግልጽ ነው፣
እንዲህ ተምሬያለሁና እንዲህ ነው የምሰራው የምንለው ነገር አይደለም። 2 ሳምንት 3 ሳምንት ብንሰራ ትልቅ ገንዘብ ህይወታችንን የሚለውጥ ገንዘብ መስራት እንችላለን።
ግልጽ ነው።
ግን ገንዘብ አይደለም ትርጉሙ። እኔ አሁን ገንዘብ የሚያሰራ አይነት ሙያ ውስጥ ያለው ሰው ነኝ። ብዙ ሙያ አለኝ፣ ሂሳብ ተምሬያለሁ፣ ብዙ ነገር ተምሬያለሁ። ምንም ስራ ግን አልሰራም። ለምን? ነገ ማገባ ሰው ነኝ፣ ነገ የምወልድ ሰው ነኝ።
በትክክል በትክክል።
ለማን ነው ትቼ የሚሄደው? ከማን ጋር ነው የምኖረው? ስለዚህ እኔ እርግጠኛ ሆኜ የምነግርህ ማለት ነው ወርቄ፣ በእርግጠኝነት የምነግርህ እኔ ቤተሰብ ላይ እንደዚህ ነገር አይፈጸምም። የእኔ ልጆች ላይ እንደዚህ ነገር አይፈጸምም። ለምን መሰለህ? እኔ የራሴን እንደ እኔ ልጅ እንደ ራሴ ልጅ ቆጥሬ ወይም እንደ እህቴ ቆጥሬ እዚች ልጅ ላይ ሞክሬያለሁ። የራሴን እግዚአብሔር ይቆጥርልኛል። ይሄን በጣም ነው የምተማመንበት፣ እተማመንበታለሁ።
ትልቁ ነገር እሱ ነው። ይሄ ቅንነት ነው የጠፋው።
አዎ ነገ ይጠብቀኛል።
ቅን ነው።
እንዲጠብቀኝ ነው ያደረግኩት።
ትክክል።
ሁላችንም እንዲጠብቀን የምንፈልግ ከሆነ ይሄን ነው ማድረግ ያለብን። አከራዮች አሁን የእነሱ አከራዮች ሙስሊሞች ናቸው። የሚገርም በተገናኘን ቁጥር እኔም እመጣለሁ፣ እነሱ ያው እንዳላሳቅቅ አላገኛቸውም ነበረ። ፍርድ እስኪደረግ ድረስ 2-3 ቀን ያገኘኋቸው። ለምን የሆነ ላልተፈረደ ነገር ምን ብዬ ነው ማገኛቸው? እኔ ቢወጣስ ሰብስቤ ቤቴ ላስገባቸው ነው።
ግልጽ ነው፣ ግልጽ ነው።
እነሱን ግን ሳገኛቸው ሁሌ በቃ ዱዓ ያደርጋሉ። ሁሌ ነው የሚጸልዩት፣ ይነግሩኛል፣ በርታ አለን።
ኢትዮጵያዊነት ይሄ እኮ ነው እንግዲህ። አሁን ነው በሽታ የመጣብን እንጂ ኢትዮጵያዊነት እኮ ምንድን ነው?
እንዴት ደስ እንደሚል።
እምነትን ሳታስብ ዘርህን ሳታስብ አንድ ላይ ሆነ ለጋራ ነገር፣ ያ ነው ድሮ የነበርነው ማህበራዊ ህይወታችን። አሁን ነው እንግዲህ ቅድም በሴጣን አናሳብብ ስላልክ በሴጣን አላሳብብም እንጂ እኛ ራሳችን እየተከተልን ያልነው መንገድ ጥሩ ስላልሆነ ይሄ ግለሰባዊ ማንነት ምንድን ነው ፍላጎታችን እያየለ ስለመጣ ነው እንጂ ኢትዮጵያዊነት ያል ነበር። ኢትዮጵያዊነት ይሄ እኮ ነው። ኢትዮጵያዊነት በስጋ ዝምድና የማይዛመድን ሰው ጋር መድረስ ማለት ነው። እናንተ ሌላ ምንም ትርጉም የለውም። የአብስራን አታውቃትም፣ እናቷን አታውቃትም። ግን ኢትዮጵያዊነት ስሜት ስላለህ ነው አይደለ? ስራዬ ብለህ ስራን ትተህ ይህን ያህል ጊዜ ተከታትለህ ውጤት እንዲመጣ ያደረገው ይህን ነገር እናዳብር ነው። ፋሲሎ ከዚህ በላይ ብንቆይ ደስ ይለኝ ነበር፣ ግን ያው ሰዓትም ስለሚገድበን እዚህ ላይ ልናቆም ትላለን። በድጋሚ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ በጣም በርቱ። እንግዲህ እናንተም አብረን ነው።
እሺ፣ እሺ።